የሚሉት ነገር እውነት ነው ማለት እኮ ነው። ጉረኞች እኮ እየተባለ ነው። በእኔ አተሳሰብ ጉረኛ ሳይሆን ታጋሽ ነን። ብአዴን ኢህአዴግን እናከብራለን፣ ተሱ የሚሰጠን አቅጣጫ እንጠብቃለን በትዕግስት የሚል ነገር ነበር። ይሄ ግን በእነሱ አስተሳሰብ እንደ ፍርሃት ተቆጥሮ መንግስትም ቢሆን የአማራ ሕዝብ እያለቀሰ ቦታ የሰጠው አልመሰለኝም በእኔ አስተሳሰብ። ስለዚህ ግንቦት 7 ድሮ የምናውቀው የነበረ ኤርትራ ነው ሲያሰለጥን የነበረ። አሁን ደግሞ ተዚያው ወረዳችን፣ ተቀበሌያችን፣ ተጎናችን ስልጠና እያሰለጠነ ነው። ስለዚህ ለማን ነው የስልጠና እየሰለጠነ ያለው እንዴ? በደንብ ልበሉት ይሄን ነገር አሁን ብዙ ማውራት አያስፈልገንም። ሽንፋ ይገደባል የሚል ወሬ ሰማን። አይቻልም፣ አይገደብም። ማን ነው የሚገድብ? በእኛ አጥንት ነው የሚገደብ። ተመልሷል። ስለዚህ ምንድነው ይሄ? ምነው የቀበል ላልጀምረው ኩታ ገጠም አይደለንም። ኩታ ገጠም ያላችሁ ለምንድን ነው የማትጀምሩት? ለምንድን ነው የማይጀምር? ምነው ጉባኤ ጀጀትና ለንጫ ታቸራ ጋር ኩታ ገጥም በሆነ አንድ ቀን ባላደረ ነበር። አንድ ቀን ባላደረ ነበር። ስለዚህ ያልሰማችሁት ነገር ካለ የሻሽዬ ህዝብ ወደ ገንዷ ከተማ እንዳይገባ ሲገባ እየተፈተሸ እየተቀረጠ መንግስት ማያውቀው ኬላ ዘርግቶ ነጋዴ እየተቀረጠ አይደለም ያለው እንዴ? ለወታደር ማሰልጠኛ የመንግስት ጠፍ ንብረት እየታረደ እየታረደ ወታደር እየሰለጠነበት አይደለም ያለ ግንቦት 7። ይሄ ነገር እንዴት እየታየ ነው? ምንስ የት የሚደርስ ድረስ ነው? ስለዚህ አማራው አልሞተም። እየሞተ ያለው የማን ነው? እየሞተ ያለው የጸረ ሽብር ግብረ ኃይል የማን ነው? አማራ አይደለም እንዴ? እየሞተ ያለው military ለባሽ የማን አድርገን አይተነው ነው? ስለዚህ ይሄን አልሰማችሁ ከሆነ ይሄ ሁሉ ነገር የተፈጸመ ነው። ሽንፋን አናስገድብም። የሻሽዬ ወይም ደግሞ በዚህ አካባቢ ያለው ደግሞ ተገበያ ከተለያየ ቦታ አይሄድም። ትምህርት ቤት አናስተምር እንዳይማር ተማሪ ተየአካባቢው እየተፈናቀለ እየተባረረ ያለበት ይሄ ሁሉ ሲሆን ታግሰን እስከ መቼ ነው? ስለዚህ እኔ ከመንግስት አካል እጥር ያለ ምላሽ ሊሰጥ የሚገባው ነገር ዝም ብለን ሀንጋግተን ልንመለስ መተን ከሆነ እንጃ ነኝ። ስለዚህ ከመንግስት አካል የሚሰጠው ምላሽ ካለ እስከዚህን ቀን ታገሱን የሚል ነገር ከሆነ አንድ፣ አይ አልቻልንም አልተሳካም ካለ እኛውም ብአዴን ነን። ድሮም ቢሆን ብአዴን ተአማራ ክልል ህዝብ አብራክ የወጣና የተፈለፈለ ድርጅት ነው። ስለዚህ ይህን ልማታዊ ድርጅት ጠልፎ ለመጣልና እንዳናለማ እንዳያስለማ እንቅፋት የሚሆን አካል ካለ ይህን አካል ምቹ ሁኔታ ፈጥረት ከሆነ መንገዱ ክፍት ነው። እስቲ ግቡና ዳሱት ይበለን። ዛሬውን እንገባለን። ዛሬውን እንገባለን። እንኳን በአራቱ አቅጣጫ የሚያግዘን ሰው ማናጣውን ዛሬ ስመጣ እኔ ካሸራ ነው የተነሳው ሌሊት 102 ትራንሲን የታጠቀ ልጅ መጥቻለሁ። ስለዚህ እጥር ባለ አማርኛ አይ እኛ እኮ አልችልም ነው ታለ እችም ቃላት ብቻ የምንፈልገው ዛሬውኑ ሌሎችም እንደምታግዙ እርግጠኛ ነኝ። 102 ራሴን ዛሬ ለንጫና ጉባኤ ጀጀት መግባት እፈልጋለሁ። አይ ቅድም ሲባል እንደነበረው እንደማመጥ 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 ጓዶች። ስለዚህ ይሄን